ከልጅነቴ ጀምሮ አውቀው ነበረ፣ ግን በጊዜ ወደ ጊዜ እኔን እያስረጀኝ ነው። ስወለድ ራሱ እኔ ያው ልጅ ሁኜ ራሱ ነው የማውቀው ነው ሳትወለዱ የነበረ ነው።
ሳልወለድ የነበረ ነው።
ሳይወለዱ የነበረ ሊቆጥር ይችላል እያለ ነበርና መሰላል ብንል እስከ ላይ ድረስ እንቆጥር
አሁን
ምናምን ሊገባ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እስኪ ይህን ረዝም ዛፍ ተመልከቱት። ሐቂቀተን ወደ ቸሃ ወረዳ የአቅሳ መስጂድ ለማስገንባት ባደረግናቸው ጉዞዎች ብዙ ተአምር ቦታዎች የአላህ ስሞች የተጻፉባቸው በርካታ ጉዳዮችን ያገኘንበት ቦታ ነው እና ያ ቦታ ሊለቀን አልቻለም። እንግዲህ ወደ አቅሳ መስጂድን ምክንያት አድርገን ወደ ቸሃ ወረዳ ጉራጌ ዞን በሄድንበት ጉዞ ላይ ማለት ነው እና አሁንም ይህ ረዝም ዛፍ ታሪክ አለው። ስለሱ የሚያወሩን ሰዎች ይኖራሉ። ሐቂቃ የአላህ ምርጥ ተፈጥሮ ነው። በእንስሳም በሰውም በእጽዋትም አላህ ትልቅ ተአምር ይሰራልና መልካም ቆይታ። እንግዲህ እንደምትመለከቱት ይህ ዘንባባ በሜትር ደረጃ ስንት እንደሆነ እንኳን ማወቅ አይቻልም። ምክንያቱም ሜትሩን ለማወቅ at least መለካት ያስፈልጋል። ለመለካት ደግሞ ቁመትም ወይም ደግሞ ሌላ አጋዥ መሳሪያ ሊያስፈልግ ይችላል እና እንደምታዩት በጣም ግዙፍ ነው ሐቂቃ። በጣም የገረመኝ ነገር ግን በዚህ አጋጣሚ አባታችን ቤታቸው እዚሁ ነው። እንግዲህ ቤታቸው እዚሁ ነው። አንተ ስትወለዱ ነው አንተ ነው የተከልኳት?
አልተተከለም። እዚህ አካባቢ ሜዳማ ነበር ይላሉ አባቶቻችን፣ ከኛ አባቶቻችን፣ ቅድመ አያቶቻችን። ይሄኛው ሲመነጠር ጫካ ነበረ።
ጫካ ነበር ይሄ አካባቢው።
እዚህ አካባቢ ሰው ሲመራበት ጫካ ነበር። የናሙና ተብሎ አስቀሩት።
ይሄን ካለው ጫካ ውስጥ ሲመነጠር ይችን ብቻ እንደ ምናልባት እንደ ለናሙና እንደ አይነት ዛፍ ነበረ ለማለት ያህል ይቺ ቀረች።
እዚህ ጋር የወለዳቸው ሁሉ ብዛት ነበሩ።
እሺ፣ የወለዳቸው ቅርንጫፍ
ነበረው። ቅርንጫፍ ሳይሆን ይወልድ እንደ ሙዝ ነው።
እንደ ሙዝ እሺ።
እንደ ሙዝ ነው። ከዛ ተነቅሎ ተነቅሎ ወጣ፣ አንዱ ቀረ። አሁን እኔ በህፃንነቴ እንደዚሁም ነበር፣ ግን ማደጉ እያደገ ነው።
ከልጅነቴ ጀምሮ አውቀው ነበረ፣ ግን በጊዜ ወደ ጊዜ እኔን እያስረጀኝ ነው። ስወለድ ራሱ እኔ ያው ልጅ ሁኜ ራሱ ነው የማውቀው ነው ሳትወለዱ የነበረ ነው።
ሳልወለድ የነበረ ነው።
ሳይወለዱ የነበረ
አሁን ይሄ እያራገፈ ነው እኮ።
አላህ
እድገቱ አሁንም አልቆመም ማለት ነው።
ሱብሃነክ።
እድገቱ ቢያቆም እንደዛ አልነበረም፣ ይደርቅ ነበር።
አይኔን አመመኝ እንዲህ ወደ ላይ አንጋጠጥኩ።
ይሄን ማድረጉን ብታውቀው በምን እንደው ታውቃለህ? በየጊዜው አዳዲስ ነገሮችን ሲያበቅል አሮጌዎችን ደግሞ እነዚህ አሁን የደረቁትን ይጥላል።
ሲያድግ እያራገፈ ነው የሚሄደው።
ይኸው አረንጓዴዎቹ አዲስ ናቸው። ያ እያራገፈ
ደግሞ ያንንም ያራግፋል።
እድገቱ አልቆመም።
የደረቁትን ያራግፋል ማለት ነው። ይሄ ራሱ እንደዚህ የተቆለለው አንድ እንደዚህ አንድ የሆነ ሰውዬ በዚህ ሲያልፍ ባለመኪና ነው አዎ፣ በዚህ ሲያልፍ አይቶት እንደዚህ አልነበረም፣ እንደዚህ አልተቆለለም ነበር እና ይወድቃል በሚል ሰቅቶ ነው እዚህ ጋር የነበረው አንድ ሰው ወንድማችን
ኢንቨስተር ነበረ። እዚህ ጋር ጎረቤት ነበረ። ጠብቀው ብሎ የሆነ ነገር ከፍሎት አሳጥሮት ነበር።
ከፍሎት አሳጥሮት እንደዚህ
ለዛ ነው እንደ ካብ ነገር የተደረገው።
አዎ፣ እንዲቆለል
Erosion እንዳይኖር ይሄ መሬት መንሸራተት ምናምን እንዳይኖር አጂብ ነው።
እንደዛ
ግን ስሩ እየወጣ ነው እኮ።
ገባኝ። ግን እድገቱ አልቆመም። አሁን
ቢኒያም አንድ እንትን እየተመራመረ ነበር። እነዚህ እድሜያቸውን ሊቆጥር ይችላል እያለ ነበርና መሰላል ብንል እስከ ላይ ድረስ እንቆጥር
ምናምን ሊገባ
አሁን በግምት እዚህ 30 ሜትር ይቆማል።
ይበልጣል።
አይ ይበልጣል።
30 ሜትር
በግምት
ይበልጣል።
ከ30 ሜትር ሊበልጥ ይችላል። በጣም የሚገርም ነው። እንግዲህ ይሄ የአላህ ሙዕጂዛ እና ተአምር ነው። በጣም የሚገርም ዛፍ ነው። ዘንባባ።
ዘንባባ።
እኛ እኮ ወደኋላ ጫፉን ለማየት ወደኋላ ልንፈናገል ነው።
ልዩ መንደሩ ይሄኛ ያለበት አንጥቅር ይባላል።
Okay፣ ሱብሃንአላህ።
ልዩ መንደር።
ልዩ መንደሩ።
አንጥቅር።
አጂብ አጂብ። እናመሰግናለን።
ቢንዬ እንዴት ነበር አገር ቸሃ ወረዳን የመስጂድን ጉብኝት እንዴት አየኸው?
በመምጣቴ በጣም ደስተኛ ነኝ። በጣም ነው የተደሰትኩት።
አይዋ አልሐምዱሊላህ።
አየር በስንት ጊዜ እንደሳብኩ ነው የምቆጥረው። ወቅ ያረግነው መንገድ ራሱ ደስ ይላል።
በጣም በጣም።
እንግዲህ እግዚአብሔር ይርዳችሁ።
አሚን አሚን። እናመሰግናለን። ቢኒ ሹፌራችን ነው፣ ከጎናችን ሆኖ ሳንጨናነቅ ቀስ በሉ ረጋ ብላችሁ ምንም ችግር የለም እያለ እንግዲህ ያው ሹፌራችንን ከልብ እናመሰግናለን ማለት ነው። ኧረ በአላህ አጅብ! ይሄን ዛሬ ሰራት አንቱ። ዛሬ እንግዲህ ያው እንደምንመጣ አውቀው ይሄን ስራ ሰርተውልናል እና እንግዲህ አባታችን ናቸው ይችን የሰሩልን። ባረከላሁ፣ አላህ በረካ አድርጋችሁ፣ አላህ ያስደስታችሁ ያ ረብል ዓለሚን። እናመሰግናለን። አብሽሩ እንጂ መጀመሪያ ስንመጣ ካስታወሳችሁ በላይኛው ነው አይደል? በላይኛው ነበረ። አዎ፣ እዛ ግን ያው እንዳንቸገር በዚህ መስመር ሰርተውልናል። እሺ እናመሰግናለን። መርሐባ መርሐባ። አጂብ አጂብ።
ጥሩ ነው። ቀይ ጥቁር አንደኛ።
ቀንሱልና እንግዛው።
እንዴ 150 ነው ያሉት?
105 ነው 150።
አባስ ገባ የገባ ሰው።
ስንት ስንት ነው? ስንት ስንት ናቸው? ይሄ እናንተ አይደለም? ይሄኛው ነው።
ቆንጆ የትኛው ነው ማማ?
ጣፋጭ
እነኚህ ናቸው።
ያንቱ ይሄ ሌላ ሰው ነው።
ይሄ ሰው ነው።
እሺ።
የራስ አይሻልም?
እህ ስንት ስንት ናቸው እነዚህ?
እነዚህ 100።
ኧረ ማዘር እስኪ ጣፋጭ የሚባለው የቱ ነው? ቆንጆ ቆንጆ ጣፋጭ የቱ ነው?
የወጥ ወይ እንዲሁ ቅልቅል?
ለሁለቱም ይሆናል።
ይሄኛው
እዚያው እየቀረሁ ነው። አንቱ በሉ ሰላም አለይኩም። እሺ ሰላም አለይኩም። አሚን መርሐባ። ዚያድ ተሰናበት እንጂ ወላሂ በል